አላስተምራችሁም። ሊቀ ሊቃውንት ዕዝራ ሐዲስ በሚገባ ስላስተማሩ አሁን ስለደከማችሁ መናገር ብዙ አልፈልግም። ቅድም የተናገርኩት ግን የመንግስት አካላት እዚህ ውስጥ ያላችሁ በሙሉ ቅድም የተናገርኩትን እንዳትዘነጉ። የማን ቤተክርስቲያን ይግባ ነው ያለው ታቦት? የቅዱስ ፋሲለደስ ሰማዕትን በዚያ በባሕረ ጥምቀቱ ይግባልን በሉላችሁ። ይግባ በሉ፣ ይግባልን በሉ፣ ይፈቀድልን በሉ። እግዚአብሔር ከእናንተ ጋር ይሁን። ምድራችንን ሰላም ያድርግልን፣ ሀገራችንን ሰላም ያድርግልን። የጀግኖች መንደር ስለሆነ ጎንደር በሃይማኖቱ የተከበረ የሊቃውንት ቦታ፣ ሊቃውንት የሚፈልቁበት ቦታ ስለሆነ በእነሱ መሀል ገብተን እኛ መነጋገር ብዙ አንችልም። ለምን? ሊቀ ሊቃውንት ዕዝራ ሐዲስ የአራት አይና ጉባኤ መምህራን ያሉበት ቦታ ስለሆነ በእነሱ መካከል ስለ ጌታ መጠመቅ በሚገባ ስላብራሩልን አባታችን ቃለ ሕይወት ያሰማልን እንላለን። በተለይ ሀገራችንን ኢትዮጵያ ያለችበት የፈተና ሰዓት ስለሆነ ይህንን ሕዝብ እንዳይሞትብን፣ ይህንን ሕዝብ እንዳያልቅብን የመንግስት አካላት በጥንቃቄ እንድትሰሩ መልእክቴን ላስተላልፍ እፈልገው። በተለይ በዚህ በጥምቀቱ ዕለት ከሰማንበት ዕለት ጀምሮ የታሰሩ ወገኖቻችን ከእስራታቸው እንዲፈቱልን እግዚአብሔር ይፍቀድልን እንላለን። ወንድሞቻችንም ይፈቱልን፣ ወደ ነበሩበት ስራ። ጎንደር የጎንደር ከተማ የሚያደርጓት ሀብትና ንብረታቸው መዋለ ንዋያቸውን በጎንደር ከተማ የሚያደርጉት ወንድሞቻችንን ያለ ምክንያትም በልዩ ልዩ ምክንያትም የታሰሩ ምሕረት ተደርጎላቸው ወደ ስራቸው እንዲመለሱ እግዚአብሔር ይፍቀድልን እንላለን። እንኳን ለብርሃነ ጥምቀቱ ሰላም አደረሰን አደረሳችሁ። ጎንደር የበረከት ቦታ ናት። ጎንደር የሊቃውንት ቦታ ናት። ጎንደር የኢትዮጵያ ምሰሶ ናት። ኢትዮጵያን ኢትዮጵያን የምትሸት ባንዲራዋ የኢትዮጵያ ሰንደቅ ዓላማ ከፍ አድርጋ የምታውለበልብ ሀገር ስለሆነች ጎንደሮች እንኳን ደስ አላችሁ እላለሁ። በመወለዳችሁ፣ ባደጋችሁበት፣ በተጠመቃችሁበት፣ በተወለዳችሁበት ለቤተ ክርስቲያናችሁ መልካም ነገር እንድትሰሩ ነው። የሀገረ ስብከቱ ስራ አስኪያጅ፣ የክፍሉ ሊቀ ጳጳስ፣ የሰማዕቱ ማን አልኳችሁ?
በነበርኩበት ወዴትም አልሄድኩም አባቴ።
አዎ፣ የክልሉ የአማራ ክልል መስተዳደርም ነግረናቸዋል። እንደሚያስፈጽሙልን እርግጠኛ ነኝ። ታቦቱ በአስቸኳይ ተጽፎ ያን ባሕረ ጥምቀት ዝም ብሎ የቱሪስት መመላለስ ሳይሆን እግዚአብሔር የሚመለክበት መልካም ነውና ያን ሀሳብ እንድትሰሩ አደራ ነው የምላችሁ። በተለይ ጎንደር ለዘላለም ትለምልም። ጎንደር ለዘላለም ትለምልም። ጎንደር ለዘላለም ትለምልም። ሀገሯን ይጠብቅልን። ሕዝቡ ከስቃይና ከሞት ከጦርነት ይታደግልን። ሕዝቡ በበረከት ይጎብኝልን። በዓሉን የሰላም በዓል፣ የበረከት በዓል፣ የአንድነት በዓል፣ የመንፈስ ቅዱስ በዓል ያድርግልን። ለብርሃነ ልደቱ ጥምቀቱ በሰላም እንዳደረሰን እንዲሁ ለብርሃነ ትንሣኤው በሰላም ያድርሰን። መልካም ቀን ያድርግልን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። በተለይ ወጣቶች፣ የጎንደር ወጣቶች እንዴት አበባችሁ፣ እንዴት አምራችሁ እንደታያችሁ በጣም ደስ ይለናልና የበለጠ ስራ እንድትሰሩ እግዚአብሔር ይፍቀድላችሁ። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት በረከት ረድኤት ለሁላችን ይትረፍረፍልን። ሀገራችንን ኢትዮጵያ የሰላም ሀገር፣ የአንድነት ሀገር፣ የበረከት ሀገር፣ ሰውና እግዚአብሔር የሚታረቅባት ሀገር ያድርግልን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ
የሚያስተሰርይ ይቅር ባይ አባቶቻችን ለሐዋርያት ሥልጣንን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት ስም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንድንሆን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በስሕተት እንበለ እውቀት ወድፍረት እንበለ ንስሐ የተደረገውን ማይሰራ ኃጢአት እግዚአብሔር ይፍታ። የጎንደር ሕዝብ እንኳን ደስ አላችሁ እንላለን። እግዚአብሔር ሰላሙን ለሀገራችሁ ይላክላችሁ።
እንኳን ደስ አለን።
ለማን ነው የሰጠህ? ምን አድርጎ ነው? አሐዱ ባንክ ምን አድርጎ ነው?
1 ሚሊዮን ብር።
1 ሚሊዮን ማውረድ እኮ ነው።
አይጠፋም፣ ከመጥፋት ይታደጋል። ከበቀር ግን ተጠያቂ ነው። ይጠየቁ።